ክብር ለኢየሱስ ይሁን። የሚገርም ቃል ነው። I know who I am። እኔ ማን እንደሆንኩኝ አውቃለሁ። እሱ ያለኝ አይነት ሰው ነኝ። እሱ ያስቀመጠኝ ስፍራ የምኖር አይነት ሰው ነኝ። እግዚአብሔር ሲንቻን ይባርካት፣ ዘመኗ ይባረክ። እንደዚህ አይነት የተቀቡ ትውልድ ባለበት ዘመን ውስጥ ግራ አንጋባ። በዚህ ዘመን ያጣነው ነገር ራሳችንን ነው። ፈልገን ያጣነው ነገር ራሳችንን ነው። ብዙ ሰዎች እንድንሆን የሚፈልጉት ነገር አላቸው። እንድንሆንላቸው የሚፈልጉት ነገር አላቸው። ነገር ግን it cannot be replacing us። እኛን አይወክለንም። እኛን የሚወክለን እግዚአብሔር ያለው ማንነት ነው። እግዚአብሔር የተናገረን ነገር እኛን ይወክለናል። ሃሌሉያ! እሱ ያለው አይነት ሰው ነን እኛ። ራስህ ያልከው አይነት ሰው አይደለህም። ሰው ያለ አይነት ሰው አይደለህም። የሚገርም ነገር እውቀት፣ ትምህርት ያለ አይነት ሰው አይደለህም። You cannot be belongs to your education። አንተ የትምህርት ውጤት አይደለህም። አንተ የዘርህ ውጤት አይደለህም። አንተ የአካባቢህ ውጤት አይደለህም። አንተ አካባቢ በሚያደርገው influence በዛ የምትኖር አይነት፣ በዛ አይነት category ውስጥ የምትመደብ፣ በዛ አይነት box ውስጥ የምትቀመጥ ሰው አይደለህም። ሰዎች ብዙ ነገር ሊናገሩ ይችላል። ዓለም ብዙ ነገር ትናገራለች። በተለይ በተለይ በዚህ ዘመን ብዙ የሚናገሩ ሰዎች አሉ፣ ከኔ ጭምር እኔ እየተናገርኩ ስላለው። ነገር ግን ጉዳዩ አንተ ያ ሰው አይደለህም። አንተ እግዚአብሔር ያለ ሰው ነህ። ለዛ ነው ሲንቻ "I know who I am" አለች። እኔ ማን እንደሆንኩ አውቃለሁ። እንዲህ ያለ ትውልድ እንዲበዛልን እንጸልያለን። እንደዚህ ያለ ትውልድ ነው የሚያስፈልገን። We want to know who we are። ማን እንደሆን እንወቅ እስቲ። We are try to do our best። እናንገባለን nu warri Afaan Oromoo haasofnu Afaan Oromoon, warra አማርኛ የሚናገር በአማርኛ፣ እንግሊዝኛው በእንግሊዝኛ፣ አረቡ በዕብራይስጡ በዕብራይስጥ፣ በተለያየ መልኩ ሰው ራሱን መግለጥ ይፈልጋል። በተለያየ መልኩ ሰው ራሱን represent ማድረግ ይወዳል፣ ይፈልጋል። The point is here. What did God say about you? እግዚአብሔር ስለ አንተ ምንድን ነው ያለው? ምንድን ነው ስለ አንተ የተነገረው ነገር? የእግዚአብሔር ሀሳብ ስለ አንተ ምንድን ነው? እግዚአብሔር ያስቀመጠ የቱ ስፍራ ላይ ነው? ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ይረዳናል። አንድ ቦታ በጣም ውስጤን የከነከነ ነገር አለና በጣም።